ምን ነበር ህልምሽ ልጅ ሆነሽ?
እኔ ሯጭ ነበር መሆን የምፈልገው። አባቴም እንደዛው ነበር የሚፈልገው። ተቀጥሬ 2 አመት ሰራሁና የራሴን ለመክፈት በሚል ወደ ስደት ሄድኩኝ።
የምንድን ነው በተከታታይ ሰርግ ደግሰው ማለት?
ደሞዜ እሷ ጋር ነበር የሚቀመጠው።
2 አመት ሙሉ።
ለእኔ 3 ሰዓት ሲሆን በር ተንኳኳ። ተኝቼ ነበር። ከቤቴ ለቀሽልኝ ውጪ፣ እኔ ወረቀት ምንም አላውቅም። ተነሽ 3 ሰዓት ላይ ውጪ አለች። ውጪ ላይ ካሜራ አድርጋለች እንዳትንቀሳቀሽ ያለች። እዛ ገብቼ በአንድ እጄ እየቀረጽኩ በአንድ እጄ ፖሊስ ጋር ደወልኩ ማለት ነው።
ሊቀሙሽ አልሞከሩም?
ቆልፌዋለሁ።
አይፎን ነው ማግባት የፈለገው።
ከዛ ግን ደግነቱ እኔም የዋዛ አይደለሁም።
እሺ ምን አደረግሽ?
ልክ ፖሊስ ሲመጣ
እሷ ስትመጣ ወየው የክፋት ነገር።
አዎ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልቤ እውነት የተሰኘው ፕሮግራማችን ላይ ነው የምንገኘው። ዛሬም አዲስ እንግዳ ይዘን መጥተናል። የዛሬ ባለ ታሪክ እንግዲህ ታሪክ ከየት ነው የሚጀምረው? ከኢትዮጵያ ይጀምራል። ግን ዱባይ እንግዲህ አሰሪዎቼ ባላሰብኩት ሰዓት ላይ ዘርፈውኛል። ከዛም በኋላ ብዙ ነገሮች አይቻለሁ፣ ውጣ ውረድ። ከዛም ደግሞ የመጣሁበትን ያለፍኩበትን የተነሳሁበትን ታሪክ ሁሉ ላወራችሁ ይገባል፣ ላስተምራችሁ ይገባል፣ ላነቃችሁ ይገባል ብላን የመጣችሁ እኛም welcome ብለናል። እንኳን ደህና መጣሽ ብለናል። ሰላም ነሽ ወይ? እንዴት ነሽ? ተመልካቾቼ እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ በ0905832283 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞና ቫይበር ላይ የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን፣ አይተን እንጠራችኋለን ማለት ነው። የዛሬ ባለ ታሪክ ታሪክ ምን ይመስላል? ከአዲስ አበባ ዱባይ፣ ከዱባይ አዲስ አበባ እንመላለሳለን። እንግዲህ በታሪኳ ትማሩበታላችሁ፣ ትነቁበታላችሁ፣ ብዙ ነገር ታገኛላችሁ ብዬም ስለማስብ ነው የጋበዝኳት። የዛሬ ባለ ታሪክ ታሪክ ምንድን ነው? ማናት?
ከወገብ ጋር በተገናኘ እንዴት ነው?
እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
አስደገፍ ሚስት
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው። Amazing።
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው። የካስማ ፈርኒቸር በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር። ማን ልበል?
ስሜ ቡዜ ይባላል።
ቡዜማ።
ብዙነሽ ረታ።
ብዙነሽ ረታ። ሲቆላመጥ ብዙዬ። እሺ፣ ሰላም ነሽ? እንዴት ነሽ?
ደህና ነኝ።
የልጅነት ታሪክሽ ከየት ይጀምራል?
እኔ ቤተሰቦቻችን ዘጠኝ ነን።
ዘጠኝ ከአንድ እናት አባት።
አዎ፣ አንድ እናት አባት፣ እህት ወንድሞች አሉኝ። እና ያው አባታችን ጥንካሬ ነው ብዛት ሰርቶ መለወጥን ስለሚያስተምረን እኛም ከሱ ሰርቶ መለወጥን በራስ challenge እንደምንለወጥ ጥንካሬ እንዲኖረን ስላሳደገን በመጀመሪያ ከነሱ ምንም ሳልጠብቅ እኔ በመጀመሪያ ትምህርት ያው አስተምረውን ጨረስኩ። ትምህርት ላይ ብዙም አልነበርኩም።
ፍላጎት አልነበረሽም? እውነትሽን ነው።
እውነት።
ምን ነበር ህልምሽ ልጅ ሆነሽ ትምህርት ቤት ሂጂ ስትባይ? ካስጠላሽም እኮ ህልም ይኖርሻል። ሰው ሲያስጠላውም እኮ በቃ የሆነ ነገር የሚያስበው ነገር ስላለው ነው። ምን ነበር?
እኔ ሯጭ ነበር መሆን የምፈልገው። አባቴም እንደዛው ነበር የሚፈልገው። ከዛ ግን አልተሳካም። ሞክሬዋለሁ።
ትሮጪ ነበር ስትላኪ ገበያ ምናምን?
አዎ።
በሩጫ ደርሰሽ ወዲያው ላጥ ብለሽ ምትመጪ?
እየተሯሯጥኩ በጣም ያው አባቴም ይጠብቀኝ ነበርና ጀምሬ ነበረ ትምህርት ቤት ግን ያው አልሆነም፣ አልተሳካም። ከዛ በቃ ውጤትም ብዙም አይደለም። ውጤት ሲቀር ጸጉር ቤት ምናምን ተማርኩኝ ማለት ነው።
የጸጉር ሙያ።
ከዛ ተቀጥሬ 2 አመት ሰራሁና የራሴን ለመክፈት በሚል ወደ ስደት ሄድኩኝ።
ስደት ሄድሽው ጸጉር ቤት ተመለሰሽ መተሽ ለመክፈት ነው?
ለመክፈት ነው።
ያቺ የወሰንሽባት moment ምን አደረግሽ? እንደወሰንሽ ወደ ምን እርምጃ ሄድሽ?
በቃ ፓስፖርት ወደ ማውጣት፣ ምርመራ። ግን ምርመራውን ፓስፖርቱን በጣም አስቸግሮኝ ነበር። በጣም በብዙ ደላላ ብር ተበልቻለሁ።
ለምን?
ውጤት መጣልሽ ፓስፖርት ሂጂና ተመርመሪ እያሉ ሄዳለሁ። ስመርመር ምንም ነገር የለም። ምንም አልመጣልኝም ማለት ነው። ሄዳለሁ፣ መረመራለሁ፣ ምንም የለም። ሄዳለሁ፣ መረመራለሁ።
ምኑ ነው የማይመጣው?
ውጤት እንትን ቪዛ መጥቶልሻል፣ ሂጂና ተመርመሪ።
የምርመራ ውጤት ስለሚያስፈልግ።
አዎ። ከዛ መረመራለሁ፣ ያው ጸጥ ይላሉ ማለት ነው። ከዛ በስተመጨረሻ ያው ተሳካና ቤሩት ሄድኩኝ ማለት ነው።
የዛሬ ስንት ዓመት?
የዛሬ 7 ዓመት ቤሩት ነበር የሄድኩት። ቤሩት የመጀመሪያው ቤት በጣም ጥሩ ሰዎች ነበሩ። ከዛ ያው እነሱ ጋር ሰርቼ በተከታታይ ሰርግ ደግሰው ያው የቪዛ ማሰሪያ ለቀጣይ ስለከበዳቸው ወደ ሀገርሽ እንላክሽ ወይስ ቢሮ እንውሰድሽ ሲሉኝ አይ ወደ ሀገሬ ላኩኝ አልኳቸው።
ወደ ሀገሬ ተመልሼ ከእንደገና ወደ ዱባይ ሄድኩኝ ማለት ነው።
የምንድን ነው በተከታታይ ሰርግ ደግሰው ማለት?
ማለት ወጪ ያወጡ ልጆች ሲድሩ ያው ብዙ ወጪ ሲወጣ ብር አነሳቸው ለወረቀት ማሰሪያ፣ ለቪዛ ማሰሪያ ማለት ነው። ከዛ ወደ አገሬ ላኩኝ። በራሳቸው ትኬት በሰላም፣ ሰዎቹ ሰላም ናቸው። ወደ አገሬ ላኩኝ። ከዛ ተመልሼ ወደ ዱባይ ሄድኩኝ ማለት ነው። ከዛ ዱባይ 2 አመት የሰራባቸው ሰዎች በጣም ጥሩ ናቸው። አብሬያቸው ሰርቼ 2 አመት ጨርሼ ትንሽ ስራ ሲበዛብኝ ቤት ልቀይር በሚል ሌላ ቤት ገባሁ ማለት ነው። ከዛ ችኛዋ በመጀመሪያ በጣም ጥሩ ስትሆንልኝ በቃ እኔም ቀረብኳት፣ በጣም አቀረበችኝ። ስራ ስጨርስ አብረን ቁጭ ብለን ፊልም ምናምን ነው የምናየው ማለት ነው።
እንደ እናት ሆነችሽ፣ እንደ ጓደኛ።
በጣም ቀረበችኝ። በቃ ኩባያችንም ምግባችንም አይለይም። አብረን በጣም ብዙ ነገር እናወራለን አብረን። ከዛ ተቀራረብን በጣም። ከዛ የወረቀቴን ነገር ስጠይቃት፣ ወረቀት እንድታሰራልኝ ስጠይቃት፣ አይ ችግር የለውም፣ እኔ ነኝ ተጠያቂ፣ አንቺ አታስቢ። ከቢሮ ስትወስድ የፈረመችው ወረቀት አለ፣ ግን እሱ ወረቀት ምንም ነው መጨረሻ ላይ ማለት ነው። እሱን ነው የምታሳየኝ ማለት ነው። ይሄው እኔ ፈርሜ ስላመጣሁሽ አሁን በእኔ ስም ስለሆንሽ
ምንም ችግር የለም።
አዎ ምንም ችግር የለም ስትል 2 አመት ጨረስን ማለት ነው።
ፓስፖርትሽን ወስደዋለች?
ፓስፖርቴን አልቆ ነበር፣ expire date ሲያደርግ መጨረሻ ላይ ነው የሰጠች። እጇ ላይ ሆኖ expire date አደረገ። እሱንም አልነገረችኝም። ፓስፖርቱን check እናድርግ፣ ምንም ችግር የለውም፣ አንቺ አይደለሽም ተጠያቂ፣ እኔ ነኝ ተጠያቂ። ደርሼ ወደ ሀገር መመለስ እችላለሁ? አዎ ትችያለሽ። ወረቀት ሳይሰራ ማለት መስራት እንዴት እችላለሁ? ኮንትራት ብዙ ሰዎች እየደወሉ ያስፈራሩኛል፣ ታይ ችግር ይመጣል። እሷ ደግሞ አሳመነች፣ ምንም ችግር የለውም። ከዛ 2 አመት ጨረስኩ። እናቷ እኛ ጋር ነበረች። ኮሮና ተይዛ ወደ ሐኪም ቤት ገባች ማለት ነው። ከዛ 2 አመት ሲሆን እኛ ጋር መጡ እናቷና የእናቷ ሰራተኛ። ከዛ እኔም ደግሞ ኮንትራቴን ጨረስኩ በዛ ሰዓት ማለት ነው።
2 አመቱ አለቀ።
አዎ፣ 2 አመቱ አለቀ። ኮንትራቴን ከጨረስኩ በኋላ ከዛ ልክ ማታ ምን ሲያወሩ እንዳደሩ አላውቅም። ከእናትዬ ሰራተኛ ጋር ማለት ነው። ከእናትየዋ ሰራተኛ ጋር።
ከእናትየዋ ሰራተኛና ማ?
የእናትየዋ ሰራተኛና ሴትዮ።
ባለቤቷ።
ከዛ ያው እናወራለን ከእሷ ጋር፣ ከሰራተኛዋ ጋር፣ ኢንዶኔዥያ ናት። እናወራለን ያለውን ነገር ማለት ነው።
ህይወትሽን ጠቅላላ ግልጽ ነሽ ከእሷ ጋር።
አዎ። እና ሴትዬ ብር እኔ ጋር የለኝም ትልና መኪና ገዝታለች እና
ብር ትልክ ሰጥሽ ነበር በየወሩ ደሞዝሽ?
ደሞዜ እሷ ጋር ነበር የሚቀመጠው።
2 አመት ሙሉ?
2 አመት ሳይሆን በቅርብ ማለት ነው። የ4 ወር ሲቀረኝ ያው እናወራለን ከሰራተኛዋ ጋር፣ ብር በዛ ሰዓት የለኝም ብላ መኪና ገዛች ምናምን ብዬ ለሰራተኛዋ አብረን እናወራለን። ከዛ
አማሻት ማለት ነው።
ያችኛዋ ሰራተኛ ቤት ስንመጣ የኔ ትራስ ላይ ስተኛ እኔ ምንድነው ሰውነቴ ላይ የሚወጣ አለ፣ ይተላለፋል። እንዲህ ስነካው ወደዚህ ይተላለፋል፣ እንዲህ ስነካው ወደዚህ ይተላለፋል። የሰራተኛው ማለት ነው።
ምኗ?
እጇ።
ቆዳዋ ልክ አይደለም?
አዎ፣ ብዙም ልክ አይደለም። ከዛ እኔ ትራስ ላይ ስተኛ አይ በቃ የራስሽን ትራስ ውሰጂና ተኚ ምናምን ስላት ከዛ በዛ ተናደደች። እንዴት እንዴት ይኛለች? አይ እኔ በክፋት ሳይሆን እኔ ያልኩት ያው ስለሚተላለፍ ያው ወደ እኔ። ከዛ ማታ በዚህ ተናዳ እኔ እና እሷ ያወራነውን ጠቅላላ ለሴትዮዋ ነገረቻት ማለት ነው። ከዛ ጠዋት ተነስታ ሴትዮዋ ወረቀትም የለሽም ምንም የለሽም፣ ጠዋት ሳይሆን ማታ 3 ሰዓት ላይ ማለት ነው። ወረቀትም ምንም የለሽም፣ ተነሽና ከቤት ውጭ አለች። እና ደግሞ የእናቴ ልብስ ለምንድን ነው በልብስ ማሽን አይታጥብ የምትይው አለች። እኔ ግን ያልኳት ያው የእናትየው ልብስ ታጥቦ ሲያልቅ ያው እናትየው ብዙም መቆጣጠር እንትን
Okay፣ ሽንት okay።
ካጠብሽ በኋላ የልብስ ማሽኑን በስነ ስርዓት አጥበሽ እኔ ደግሞ አጥብበታለሁ ነው ያልኳት። ግን እሷ ያለችው የእናትሽ ልብስ በልብስ ማሽኑ አይታጠብ ብላለች ብላ ሄዳ ነገረቻት ማለት ነው። ከዛ ሌሊት 3 ሰዓት ሲሆን በር ተንኳኳ። ተኝቼ ነበር። ከዛ ሴትየዋ ናት። ከዛ ከቤቴ ለቀሽልኝ ውጪ፣ እኔ ወረቀት ምንም አላውቅም፣ ተነሽ 3 ሰዓት ላይ ውጪ አለች። እና ደግሞ ቪዲዮ አለ እሷ ስታስተባብር የነበረችው፣ የሆነ ሰውዬ ሲያስተባብል የነበረው፣ ችግር የለውም እኔ እዛ ነው የምሰራው፣ ምንም ጥያቄ የለብሽም፣ ወረቀት ባይሰራልሽም ምንም አትጠይቅም እያለ ያስተባብል።
ማን ነው እሱ ያስተባበለው?
የእሷ እዛው ይመጣል የሆነ ደላላ ሳይሆን ዝም ብሎ የእሷ ዘመድ።
በደላላ ነው?
እሱ ያሳምነኛል፣ እሷም ታሳምነኛለች፣ እሱም ወረቀት ባይሰራም ችግር የለውም በሚል ማለት ነው። ከዛ ሰውየው ዛሬ ትደርና ነገ 3 ሰዓት ከቤት ለቃ እንድትወጣ አለ ማለት ነው። በማግስቱ ነጋ። ጠዋት ተነሳሁና ተነሽ ውጪ ስትል በዛ ሰዓት አንደኛው አዲስ ሌላ ደግሞ ያመጣች ለራሷ በእኔ ተክታ አመጣች ሰራተኛ።
ወዲያው?
ወዲያው አመጣች።
ቀድማ ተዘጋጅታ ነበር ማለት ነው።
እሷ ተዘጋጅታ ነበር። እኔ ግን ያው አላሰብኩትም። ያው ድንገትም ተካችብኝ ሌላ ሰራተኛ። 3 ሰዓት ላይ እንደወጣ አዘዘች ማለት ነው። ከዛ ልክ ይቺ የተካችብኝ ሰራተኛ ምን አለችኝ? ውጭ ላይ ካሜራ አድርጋለች እንዳትንቀሳቀሽ ያለች። እውነትም ደግሞ ልጆች ከዛ ቤት እንዳትንቀሳቀሽ አንቺን ነው ተጠያቂ የምታደርገው፣ ወይ ሰርቃ ወጣች ወይ የሆነ ነገር ስለምትባይ እንዳትንቀሳቀሽ ያሉኝ ማለት ነው።
ደወልሽ ሰዎች ጋር?
አዎ፣ ልጆች ጋር አማከርኳቸው።
ይፈቀድልሻል መደወል?
አዎ፣ ስልክ ስላለኝ እደውላለሁ። ከዛ እንዳትንቀሳቀሽ ያሉ። ልጅቷም ደግሞ አዲስ የመጣችው በእኔ የተተካችው ነገረችኝ ማለት ነው። ውጭ ላይ ካሜራ አለ ብላ። ከዛ እኔ እውነትም ተጠነቀቅኩኝ።
ቆይ ውጭ ላይ አሀ ምንም react እንዳታረጊ ነው።
አዎ፣ በር ላይ ካሜራ አረገች፣ ያው የማይታይ ካሜራ ማለት ነው።
ግርግር እንድትፈጥሪ ነው።
እሷ ውጪ እኔ ከወጣው ማለት ነው እሷ አይደለችም ተጠያቂ፣ ሰርቃኝ ጠፋች ልትል እሷ ወረቀቱን አበላሽታይል ወረቀቱ አልተሰራም አይደለ? ስለዚህ ፖሊስ ጠርታ ሰርቃ ጠፋች ወይ ደግሞ ታውቃለች። እኔ እሷ ጋር ቁጭ ብዬ አብረን ነው ወርቅ ምንገዛው፣ አብረን ነው ብር ነው ማስተራቅመው እዛው በቃ ሁሉን ነገሬን ስለምታውቅ እሷ እኔን ጥፋተኛ ለማድረግ ማለት ነው።
ከቤት ውጭ ነች ያለችው እሷ?
አዎ፣ ከቤት ውጭ ናት ያለችው። ደውላ ውጪ 3 ሰዓት ላይ ከቤት ውጪ።
ውጪ Oh my God።
አሁን ከወጣው እሷ ካሜራ ገጥማለች። ወዲያው ፖሊስ ደውላ ታስመጣና እኔን ጥፋተኛ ለማድረግ ማለት ነው። እዛው እኔ ተጠያቂ እሆናለሁ። ከዛ እኔ ደግሞ አይ አልወጣም፣ መውጣት አልፈልግም። ለምንድን ነው የምወጣው? ነይና ፈትሺና እወጣለሁ አልኳት ማለት ነው። አዲሷ ሰራተኛ ነገረችኝ።
Setup ኡን ካሜራ ስታስተካክል አይታታለች።
አዎ፣ ካሜራ አድርጋለች አለችኝ አዲሷ ማለት ነው።
ወይ ጉዴ!
ከዛ እችኛዋ ደግሞ በእናትየዋ የተተካችው መጣችና ነይ ውጪ ያለችኝ ማለት ነው። ከዛ ለሴትዮዋ ደወልኩና እኔ 2 ዓመት አብሬሽ ሰርቼ እንዴት ነው አሁን በመጣችው እንዴት ነው ውጪ ብታስቢኝ ብዬ ደወልኩ። ስለ እሷ አያገባሽም አለች እና ስለ ወረቀቱ ደግሞ ችግር የለውም ብላችሁ የለም ወይ ሰውየውም አንቺም ብዬ ያው ሁለቱንም ስጠይቃት አያገባኝም አላቅም አለች። መጨረሻ ላይ አላቅም አለች። ከዛ በስተመጨረሻ ውጪ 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 ሲሉኝ ከዛ አልወጣም አልኳት ማለት ነው። አትወጪም? አዎ። ከዛ ሰውየውን ላከችው፣ ቪዲዮ አለ። እሷ ደግሞ አልመጣችም ገና።
ማቀረጸ ቪዲዮን?
ራሴ ነኝ በአንድ እጄ እየቀረጽ በአንድ እጄ ፖሊስ ጋር ደወልኩ ማለት ነው።
እያዩሽ እነሱ ሲከራከሩሽ?
እኔ ክፍል ቀየርኩና መስታወት ያለበት ክፍል ውስጥ ገባሁ ማለት ነው። እዛ ገብቼ በአንድ እጄ እየቀረጽኩ በአንድ እጄ ፖሊስ ጋር ደወልኩ ማለት ነው።
ሊቀሙሽ አልሞከሩም?
ቆልፌዋለሁ። እዛኛው ክፍል ገባውና አዎ፣ ከመጣው አልለቅሽም ስትለኝ ነይ አልወጣም አልኳት።
ድምጻቸው ይሰማል። ከዛ
አንቺ ካልመጣሽ አልወጣም አልኳት። ከዛ ልክ እኔ ከኋላ እየቀረጽኳቸው እኔ ወደ ውስጥ ገባሁ። ከዛ ልክ እሱ አንኳኩቶ ደብድቦ ምናምን ሲሄድ
أنا أبا cancellation paper or يسافروني.
እርግጠኛ የዛን ጊዜ ሴትዮዋ ብትመጣ ብትደርስ በሩን ትሰብረው ነበር። በቃ የራሷ ንብረት ነው ምናምን በቃ off እንትን ብላ እሷ ጥፋቷን ለመሸፈን ነበር ማለት ነው።
ሆናለች።
ከዛ ልክ እንደዛ ደውዬ ፖሊስ ጋር ቪዲዮ ቀርጬ ምናምን ፖሊስ ጋር ስደውል ፖሊስ ወዲያው መጣልኝ ማለት ነው። ከዛ እኔ ስሮጥ ሄድኩኝ። ፖሊስ በር ላይ እየጠበቀኝ ነው። ልክ ፖሊስ ሲመጣ
እሷ ስትመጣ ወየው የክፋት ነገር።
አዎ። ከዛ ፖሊሱም ደረሰ ነው መጣች እሪ ያለች ምናምን አላቃትም አለች። ውጭ ላይ ማለት ፖሊሶቹ ፊት አላቃትም ስትል ፓስፖርት አሳየው፣ ሁሉ ነገር ማስረጃ አለኝ። ያው እዛ እሷ ቤት እንደሰራው ፖሊሶቹ አዩ ወረቀቷን እንዳላሰራችልኝ። ከዛ ፖሊሶቹ እኔን ነው የጠየቁኝ።
ምን አሉሽ?
ለምን አሉኝ። ማለት ያለ ወረቀት ለምን ምንም ብታሳምንሽ ግዴታ ያለ ወረቀት መስራት የለብሽም ያንቺ ነው ጥፋቱ አለኝ። እና አሁን ክስ ምናምን ካልሽ ያው ብዙ process ትሄጃለሽ። ስለዚህ ትኬትሽን ቆርጠሽ ወደ ሀገርሽ ግቢ አሉኝ ማለት ነው። ከዛ ትኬቴን ቆርጬ ወደ ሀገሬ ብመጣ ተመልሼ አልገባም እዛ ማለት ነው።
በዚህ case record ውስጥ ትገቢያለሽ።
እንትን ወረቀቱ ተበላሽቷላ፣ በቃ እንትን ብሏል። መኖሪያ ፈቃድ ስላልተሰራ ከወጣው ተመልሼ መግባት አልችልም። ለ5 አመት ምናምን ማለት ነው አይቻልም። ቀራማ ቆጥሯል ማለት ነው። በእሷ ያው እሷ ቤት ሆኜ ነው የቆጠረው። ከዛ ልክ ፖሊሶቹ ደወሉ። ምንም ማድረግ አልችልም አሉ። ያው ወደ ሀገርሽ ሂጂ በሚለው እቄን መኪና አልጠራም አለች ማለት ነው። በምን ልንቀሳቀስ? ሌላ ሰው ደግሞ መጥቶ እንዳይወስደኝ ፈሩ። ታስይዘናለች ብለው ማለት ነው።
ህገ ወጥ ነች።
አዎ። ስለዚህ ግዴታ ራሳቸው ከዛ ለፖሊሶቹ ነገርኳቸው። ፖሊሶቹ ተባብረው ራሳቸው እንዲደውሉ ተደረገ።
መኪና መጣ። ከዛ በሰላም ወጣሁ ማለት ነው። እቃዬን ይዤ ምናምን ከዛ በሰላም ወጣሁና እረፍት ቤት ያው በጣም ነው የማመሰግነው ለተባበሩኝ ማለት ነው።
ኢጃዛ ቤት። Okay፣ አመስግኛቸው።
የምር በጣም በጣም ጥሩ ጥሩ አሉ፣ ያበሉኝ ያጠጡኝ፣ እዛ አብረው የተባበሩኝ። እዛ ኢጃዛ ቤት ቀየርኩ፣ እዛ ቁጭ አልኩኝ ማለት ነው። ከዛ እዛ ቁጭ ብዬ እያለሁ በቃ ተንቀሸቀሽኩ። ምክንያቱም ሀገር ከመጣው ተመልሼ መግባት አልችልማ ቀራማ ስለቆጠረብኝ። ስለዚህ ቆይ ትንሽ በ1500 ትንሽ ልስራ፣ ያው በደሞዝ ጭማሪ።
የት?
ያው ውጪ runaway ስትሆኚ ደሞዝ ጭማሪ አለው ማለት ነው።
ግን risk ውስጥ ነሽ።
አዎ፣ ከተያሽ ተያሽ።
እስር ቤት ነው።
አዎ። ስለዚህ ያው risk ውስጥም ብትሆኚ ስራ ካገኘሽ አንድ ቤት እፍን ብለሽ ሰርተሽ ወደ ሀገር። እኔም እንደዛ አሰብኩና ማታ ላይ ስራ መጣልኝ ማለት ነው። ማታ ላይ ስራ ሲመጣ በቃ ተንቀሸቀሽኩ። ለምን እንደሆነ አላውቅም። በቃ ከዛ ማታ ሴትዮዋ የዛን ጊዜ ነው ቤት ቀይራ የምትመጣው ወደዚህ ማለት ነው። ገባው እሷ ጋር ማለት ነው። ከዛ ገባው ታሸው ማታ ነው የተጀመረው ጽዳት ምናምን ቤት ማስተካከል። ልጆቼ ነገ ይመጣሉ ከነገ ወዲያ ይመጣሉ ብላ ቤት ቀይራ ነው የመጣችው። እሷ ጋር መከሬን በላው ጨረስኩ። ቤቱ ተጸዳ ፈዋለ። ታዲያ ሴትዮዋ ነገረ ስሯ ሁላ ፈራኋት።
እንዴት?
በቃ እንትን ትላለች፣ ካሜራ ካሜራ ትላለች። እንደገና ደግሞ ትጠራጠራለች፣ በጣም ታስፈራራኛለች። ምንድን ነው ይዘሽ የገባሽው ምናምን በቃ እቄን ለመፈተሽ በጣም ትጣጣራለች። እኔ ደግሞ ብርና የገዛቸውን ወርቆች እንዳለ እሷ ቤት ይዤ ገብቻለሁ።
ከዛ ቤት የገዛሽውን?
አዎ።
ደሞዝሽን ወደ ኢትዮጵያ አላክሽም?
አላኩ።
እንዳለ እየተቀበልሽ ነው ቁጭ?
እያጠራቀምኩ ወርቅና ብሩን አስቀምጫለሁ ማለት ነው። ከዛ ልክ እቺ ሴትዮዋ በቃ ሁሌ እንትን ትላለች፣ ካሜራ አየው ሰው አመጣሽብኝ ምናምን ትላለች። እኔ ግን ሰው አላመጣውም፣ ስሬን ነው የምሰራው። ከዛ በስተመጨረሻ ደረስና ነገረ ስራዋ ሁላ ስላላማረኝ ደሞዜን ስጪኝና ልሂድ አልኳት ማለት ነው። አንድ ወር ሰራው እሷ ጋር 1500 ማለት ነው። በጭማሪ ነው፣ ያው ውጭ ላይ ወረቀት ከሌለሽ በጭማሪ ነው የምትሰሪው። ከዛ ደሞዜን ስጪኝና ልሂድ ስላት እህትየዋ ነበረች፣ ልጇ አለች። እህትየዋና ልጇ ገቡብኝ። እህትየዋ ኩሽና ውስጥ መጣች ማለት ነው። ከዛ ልብስ ማሽኑ ምን እንደነካችው አላውቅም፣ ቀጥ አለ። ልከፍተው ስሞክር አልከፈትም አለ።
አይሰራም።
አዎ። ከዛ ልጆች ጋር ደወልኩና እንዲህ ላድርገው ስላቸው እንትኑ ሶኬቱን ነቅለሽ 5 ደቂቃ ቆይተሽ መልሰሽ ሰኪው አሉኝ ማለት ነው።
እሺ።
እሺ ብዬ ሶኬቱን ስነቅለው እንደሚከፈት ስለምታውቅ መጣችና ጓገጭ አለች። እሪ ደሞዝሽን አልሰጥሽም፣ ማሽኑን አበላሽተሻል። እሺ ልሰካውና ይከፈታል አልኳት። አይከፈትም፣ በቃ ማሽኑን ይዘሽ ውጪ፣ 1500 ብርሽ እንትን ማሽኑ 700 ብር ድራም ነው እንደዛ ነው የሚገዛው እንጂ 1500 አይደለም። ከዛ ያንን ብር ላለመስጠት እሪ ያለች ማለት ነው። ከዛ በቃ እኔ ምንም ማድረግ አልቻልኩም። ልሰካውም ስላት አትሰኪም፣ እሺ ሰው ልጥራ፣ ሰውም አትጠሪም አለች። ከዛ ቀጥ ብላ ወደ ክፍሌ ገባች ማለት ነው። ልክ እሷ ወደ ክፍሌ ስትገባ ሁለቱ ልጇና እህቷ ተከትለውኝ ገቡ። አደነጋገጡኝ ማለት ነው። ከዛ ሴትዮዋ ወገቧን ያዘችና ሻንጣውን ክፈች አለች። ከዛ ሻንጣውን ከፈትኩ። የሷ ያው የራሴ ንብረት ስለሆነ confidence ም ስላለኝ ከፈትኩኝ። ከዛ ከፈትኩኝ። ስከፍት እንዲህ ስበት ነው ብሩን አገኘችው። ብሩንም ወርቁንም። ከዛ ልክ ብሩን ስታነሳው በቃ ጮህኩኝ ማለት ነው። ብሩን አንስታ ኪሷ ስከት መጮህ ጀመርኩ። ከዛ እንዲወረወሩኝና እንሰጥሻለን ንብረትሽን አንከለክልሽም ሲሉኝ ብሩን ቆጥረው የሚሰጡኝ ስለመሰለኝ ቁጭ አልኩና ቪዲዮ መቅረጽ ጀመርኩ ማለት ሲፈትሹ። እዛ ወርቆችን ሲያገኙ ሰርቃን ሰርቃን ምናምን ብለው አዋከቡኝ ማለት ነው። ሶስት ሆነው ወርቆቹ እንደዚህ እየበታተኑ ሰርቃለች፣ ከኔ ነው የሰረቀችው ምናምን አልኳ ስትል እኔ ሙሉ ፋቱራ አለኝ የተገዛበት።
የተገዛበት፣ okay።
ስለዚህ እኔ ወረቀቱ ስላለኝ የራሴ ነው ሁሉም አልኳት ማለት ነው። ከዛ እንደዛ አዋከቡኝ እንትን አሉ። ከዛ ልክ ጮኩኝ፣ ቪዲዮ ቀረጽኳቸው ማለት ነው።
እሺ ይላሉ፣ ዝም ይላሉ?
አላዩም። ቀስ ብዬ እነሱ ሌባ ምናምን እያሉ እያዋከቡ እነሱ ብሩን ከተውታል። ያው ቆጥረው የሚሰጡኝ ነው የመሰለኝ እንጂ የምትወስደው አልመሰለኝም። ብሩን ኪሷ ስትከት ማለት ከዛ ወርቁን እንደዚህ እንደዚህ ሌባ ምናምን እያለች ማዋከብ ጀመረች። ከዛ እኔ ደግሞ ያው እንትኑ ስላለኝ receipt ኡ ስላለኝ በሙሉ ያው የራሴ ነው አልኳት። ከዛ በስተመጨረሻ ልክ እያነሳች እያነሳች ነገረ ስራቸው ስላላመን ልጅቷ ተነሳች ነው። ልጅቷ ስትወጣ እቺ አንድ ወፍራም እህቷም ደግሞ ወደ ውጭ ስትወጣ እችኛዋ ሴትዮዋ እስሬ ጋ ናት ማለት ነው። ከዛ ነይ ውጪ አለች።
ነይ ውጪ ያለችኝ፣ ማለት ብሩን ወስደዋለች፣ እቃሽን ሰብስበሽ ውጪ ያለች ስትለኝ እንዴት ነው የምወጣው? ፖሊስ ይደወል አልኳት። ብሩን እንደወሰደችው ስላወቅኩ ፖሊስ ጋር ይደወል ስላ አይደወልም ነይ ውጪ አለች። ከዛ ስልኬን ልቀማኝ ተታገለች። ከዛ አዎ፣ ገፋዋትና በሩን ዘጋውና ቆለፍኩት ማለት ነው።
ስለቀረሽ? ብሩንስ ወስዳለች?
አዎ፣ ብሩን ወስዳለች። ከዛ ቪዲዮ ቀረጽኩኝ ብቻዬን፣ እዛው ቪዲዮ ቀረጽኩኝ። ያው ብቻዬን ነኝ ምናምን ብዬ ቪዲዮ ቀረጽኩና ያው በሩን ቆልፌ ይዤ የገባሁት 4000 ብር ሴትዮዋ አዋክባ ወስዳ አሁን ፖሊስ ይጠራ ብዬ ዋይፋይ አጥፍታ ምናምን ብቻዬን ክፍል ውስጥ ያልፋል። ለበጎ ነው። እዛው በሩን ቆልፌ ታዲያ ምን አደረግኩኝ? ጃኬት ለበስኩና ወርቆቹን ኪስ ውስጥ ከተትኩና ቆለፍኩ፣ እንትን ዘጋሁት። ወርቆቹን አተረፍኩ ማለት ነው። ልክ አከፍችም ካለበለዛ እዚሁ መሞትሽ ነው። ሁለተኛ መጥቼ ልክፈት አልክፈት አልልሽም፣ እኔ ሩቅ ቦታ ልሄድ ነው አለች። የሆነ የምትሄድ ሩቅ ቦታ አለ፣ ወደዛ ልሄድ ነው፣ ያለበለዛ ማንም መቶ የሚከፍትልሽ የለም። እኔ አቡዳቢ ነው፣ አቡዳቢ ልሄድ ነው አለችኝ ማለት ነው።
አውቃ ነው?
አውቃ። ፈርቼ በሩን ስከፍት እህትየዋ በጣም ወፍራም ናት። እንዲያዘችና ወደ ውጭ ወረወረችኝ ማለት ነው። ከዛ ወደ ውጭ ያስወጡኝ፣ በቃ እንዳለ ተባበሩብኝ። ባዶ ልብሶቹን ምናምን አወጡ፣ ራሳቸው እየገፉ ቪዲዮ ቀረጽኳቸው። ራሳቸው ናቸው እቃዬን ያወጡልኝ ማለት ነው። እኔ ሳልሆን ማለት ነው። እኔም በቃ ተታግለው አወጡኝ ከቤት ውስጥ። ያው ባዶ ሻንጣ ምናምን ይዘው ወጡ ማለት ነው።
ውስጡ ልብሱ እንዳለው ዘርግፈው?
ልብሱን ብቻ ነው ያው። ከዛ አንደኛው ሻንጣ ወርቅ ያለበት፣ እነሱ ሲጀመር ያውቃሉ ወርቅ የት ጋር እንዳለ። አንደኛው ሻንጣ ይዛ ስትወጣ እህትየዋ ምን አለች? ወርቁ እሱ ውስጥ እኮ አይደለም፣ ጃኬት ውስጥ ለብሳ ኪሷ አስከታዋለች አለቻት ማለት ነው። ከዛ በቃ ያ ወርቁ እንዳተረፍኩ ስለገባት ብቻ እሪ አለች። ከዛ ወረድኩ እና ፖሊስ ጋር ደወልኩ። ፖሊስ መጣ። ሂጂ እንትን ፖሊስ ጣቢያ ሂጂ አለኝ። ለካ ፖሊስ ጣቢያ መንቀሳቀስ የለብኝም። እኔ እዛው ጋር ቆኜ ወይ አብረን እንሂድ ወይ ደግሞ ፖሊስ እስኪመጣ እዛው ጋር እሪ ብዬ ግግም ብዬ መቆም ነበረብኝ።
ሄድሽ አንቺ?
እኔ ሄድኩኝ። ከዛ እዛ ስሄድ የታለች ሴትዮዋ ተባልኩ። ፖሊስ ጣቢያ እዛ ስደርስ መንቀሳቀስ የለብኝም፣ እዛው ጋር ነበር ለካ መጋፈጥ የነበረኝ። ከዛ እዛ ስደርስ ያ የታለች ሴትዮዋ ስባል ሴትዮ የለችም። ከዛ ክሰሺ ክሰሺ ያሉኝ፣ እዛው ሞራል ሰጡኝ። ክስ ተጀመረ። ከዛ ከሰስኳት። ምንም መብት የለም፣ ወረቀት አለሽ፣ ሁሉም ቦታ ሲኬድ ወረቀት አለሽ፣ ወረቀት አለሽ።
የለም።
የመጀመሪያው ቤት ወረቀት ስለተበላሸ ወረቀት የለኝም ማለት ነው። ከዛ በስተመጨረሻ ተባበሩኝና ትልቁ ፖሊስ ጣቢያ ሄጄ ከሰስኩኝ ማለት ነው። ከዛ መብቴ መጣ። በዋትሳፕ ላይ message ሲገባ የእሷ ወረቀት ነው፣ ሄዳ መጥሪያ ነው እንግዲህ፣ እንደ መጥሪያ ወይ ፖሊስ ሄዶ እሷን ያናግራል ወይ ደግሞ ሴትዮዋ እንድትመጣ ይደረጋል። Message መጣልኝ ማለት ነው። ከዛ ያ message ሲመጣ ያንን message ይዤ ነይሚያ አጅማን ነይሚያ police station የሚባል አለ ማለት ነው። እዛ ይዘሽ ሂጂ ተባልኩ፣ ያ message ኡን ማለት ነው። እዛ ይዤ ስሄድ ወንበራቸው ላይ ቁጭ ብለው ምንም መፍትሄ ሊሰጡኝ አልቻሉም። ከዚህኛው ከነሚያ ደግሞ ወደ ላኛው ይልኩኛል ማለት ነው። በቃ ምንም ሊረዱኝ አልቻሉም።
ገንዘቡን ቀረ እዛው።
ገንዘቡም ቀረ፣ የሰራሁበትም ቀረ፣ የቀማችኝም ቀረ ማለት ነው። ሁለቱንም ማለት ነው፣ የወር ደመወዝ። ከዛ record ደግሞ ምን ብላ እንትን ብላለች። ልጇን አናገርኳት። ልጇን ሳናግራት አሁን ቤት የለችም፣ ስትመለስ ነይና ብርሽን 1500 ብርሽን ውሰጂ፣ የተወሰደብሽን ብር ግን አላቅም አለችኝ ልጅቷ ማለት ነው። ከዛ ሄድኩኝ። ስሄድ አላቅም ብላ እሪ ብላ አሁንም ደግማ ብር እኔ ጋ የላትም ብላ እሪ ያለች ማለት ነው።
አንቺ እሱን ሲወስድ ስትወስድ ኪሷ አስከት አልቀረሻትም?
እሱ ጋር ይዘው ነበር።
አምልጦሻል።
አዎ፣ እሱ ጋር አመልጦኝ አልቀረስኳትም። ከዛ በቃ ፖሊስ ጣቢያ ከሰስኩ። Message መጣ። Message ኡ ታዲያ በጣም ትልቅ ቢተባበሩኝ message ኡ ይረዳኝ ነበር። በቃ ታይቷል፣ ቪዲዮዎቼ ታይቷል፣ የቀረጽኩት ስትታገለኝ ድምጾቿ ታይቷል ማለት ነው። ከዛ message ሲመጣ እነዚህኞቹ መንገድ ላይ እንዲህ የሚመላለሱ ፖሊሶች ይረዱሻል፣ ግን እዛ ወንበር ላይ የተቀመጡት ብዙም አዎ፣ ወንበር ላይ ቁጭ ብለው በቃ እኛ ያገባን ስልክ ደወሉ ማለት ነው።
አይረዱም።
ስልክ አታነሳም፣ በቃ ስልክ አታነሳም፣ እኛ ምን እናድርግ አሉኝ ማለት ነው። እዛ ምንም ማድረግ ስለማልችል ወጣሁ። ከዛ በቃ እኔ ስራም አልገባም ይቅርብኝ፣ ወደ ሀገሬ ልሂድ አልኩኝ። እረፍት ቤት ቁጭ አልኩኝ ማለት ነው።
ኢጃዛ ቤት።
ኢጃዛ ቤት ቁጭ አልኩኝ። ከዛ ልክ ምህረት አዋጅ መጣ ማለት ነው። ጊዜ ሲረዳኝ ደግሞ ምህረት አዋጅ መጣ።
እዛው አቤት።
ከዛ የወጪ አወጣው receipt የመውጫ ትኬቴን ወርቆቹን። በመጀመሪያ ወርቅ ይዤ ሲሄድ 1700 የገዛሁት 1400 አለኝ።
ለመሸጥ?
አዎ፣ ያለኝ እሱና ምንም የለኝም እጄ ላይ።
ገንዘብም የለም እጅሽ ላይ።
ገንዘብም ምንም የለም እጄ ላይ። በጣም
ያንንስ 1500 ውሰጂ ያሉሽስ አልሽም?
ሄጃለሁ።
የለም አሉሽ?
ሄጄ በሯ ላይ ቁጭ ብዬ እስክትመጣ ጠብቄ ያው በሯ ላይ ቁጭ አልኩ ማለት ነው። ራሴን እየቀረጽኩ ቁጭ አልኩ በሯ ላይ። መጣች። ስትመጣ እሪ አለች። ከዛ እነዛ ዘበኞቹ አፓርታማ ተከራይታ እነሱ ሌባ ነሽ፣ ለምን ብሯን ስጫት፣ ብሯን ወስደሽበታል ሲሉ እሪ አለች። ከዛ በእነሱ ፖሊስ ጣቢያ ሂጂ ነው ያሉኝ ማለት ነው። በቃ ምንም ሊተባበሩኝ አልቻሉም። ሄድኩኝ። ከዛ ልክ በስተመጨረሻ እኔ ሄድኩኝ እረፍት ቤት፣ ስራም አልሰራም በቃ ወደ ሀገሬ ልሂድ በሚለው እረፍት ቤት ሄድኩኝ ማለት ነው። እዛ በቃ በጣም ከፍቶኝ ሁሌ አለቅሳለሁ ተኝቼ ምናምን። እዛ ያሉት ያው እነሱም የተጨነቁ ስራ ያጡ ወረቀት የሌላቸው ቢሆኑም ደስ ይላል። እርስ በርስ ይተባበራሉ፣ ይረዳዳሉ። ከዛ በቃ አይዞሽ አይዞሽ በሚል እንደዛ ሆነ። ልክ የሆነ ቀን ስልክ ተደወለልኝ ማለት ነው። ከየት ነው የተደወለው? ከወርቅ ቤት። ወርቅ ጨምሯል አሁኑን ይዘሽ ነው ያለኝ ማለት ነው።
ሌላኛውን ወርቅ?
አዎ። ከዛ ሄድኩኝ ያንን ወርቅ ሸጥኩኝ።
በደህና ብር?
አዎ፣ በደህና ብር አትርፌ ሸጬ ትኬቴን ቆርጬ ወደ ሀገሬ
ተመለሽ። በስመ አብ።
እና አሁን እኔ የምለው የሆነ አለ አይደል አይታወቅም የሚፈጠረው።
እውነት ነው።
ስለዚህ የሆነ ወፍራም የሆነ ወርቅ ነገር ገዝተው እጃቸው ላይ ቢያደርጉ የሆነ ሲቸግራቸው አውጥተው ይሸጣሉ።
ገንዘቡን ከሚይዙት።
ገንዘብ፣ አዎ። ገንዘብ ደግሞ ቤት ውስጥ እንዲህ መዳም ቤት እጄ ላይ ነው ብሎ መተማመን ምክንያቱም አንቀው ሁላ እኔ አሁን ይዘው ነው የተቀበሉኝ ማለት ነው።
አይሆንም።
እንደዛ ስላለ ያው ብዛት ብር እጃቸው ላይ ባያስቀምጡ።
ቢልኩም ደግሞ ችግር ሆነ እኮ እዚህ እየዘረፉ እያስቀሩባቸው ተቸገሩ በጣም። አዎ።
በቃ እንጃ ወርቅ ደግሞ ወፍራም ወርቅ ገዝተው የሆነ ማይሰበር ለጌጥ ሳይሆን የሆነ ቀን ሲቸግርሽ አውልቀሽ ትሸጫለሽ።
የማይወልቅ አዎ አዎ
እንደዛ ቢያደርጉ ጥሩ ነው።
ከስደተኞች እህቶቻችን ማለት ነው። በጣም ከባድ ነው ግን በጣም አያስጨንቅም? የተሰማሽ ስሜት እናት አባት እህት ወንድም በሌለበት እንደዚህ አይነት challenge ውስጥ መግባት?
በጣም በጣም ከባድ ነው። በጣም ማለት ነው። ከዛ በቃ ቤተሰብም ተመለሽ፣ እነሱም ተጨነቁ ተመለሽ በቃ ትተሽው ነይ በቃ ምን ከዚህ ብር ይላክ።
እዚህ ያሉት። አዎ።
እኔ ያው እግዚአብሔር ይመስገን ወርቆቹ ተርፈውልኝ ተመለሽ ከዚህ ብር ይላክ። አይ በቃ እጄ ላይ ወርቅ ስላለሽ እሱን ሸጬ እመለሳለሁ። ወርቁን ባሪፍ ዋጋ ሸጬ
ብር ይዘሽ መጣሽ። ደህና ብር ይዘሽ መጣሽ።
ያው ደህናም ባይሆን ተሸጡ።
አዎ፣ የተወሰነ ለስራ መንቀሳቀሻ።
እሺ መጣሁ። ከዛ ታውቂያለሽ ቆረጠልኝ። እኔ በፊት ስመጣ ማለት ነው ትንሽ ቁጭ ስል አውሮፕላን ምናምን ሳይ ልቤ ይነሳል።
ብድግ ልሂድ።
አዎ።
እውነትሽን ነው።
ማርያምን። አሁን ግን ምንም አይመስለኝም።
ጭራሽ መሄድ አትፈልጊም?
አዎ፣ ለምን እንደሆነ አላውቅም። ቁርጥ ነው ያደረገልኝ። እግዚአብሔር ይመስገን።
አዎ፣ challenge ኡም ከባድ እኮ ነው።
በቃ ቁርጥ። እኔ በፊት መጥቼ ለእረፍት ስመጣ አንድ 2 ወር ሳይሞላኝ ራሱ 2 ቀን እንዳደርኩኝ አውሮፕላን ምናምን ሲያርፍ ሳይ በቃ ልቤ ይነሳል።
ልሂድ ነው።
በቃ ልሄድ ነው የምለው ማለት ነው። አሁን ግን ይኸው 3 ወር ምንም አያለው ኤርፖርት እመጣለሁ፣ ምንም ምንም አይመስለኝም።
3 ወር ሆነሽ።
አሁን ሁላ ቁርጥ አድርገው
የሚገርም ነው በጣም። ኧረ እንኳን ቆረጠ። ስደት ምን ያደርጋል ለነገሩ ከአቅም በላይ የሆነባቸው ካልሆኑ በስተቀር እኮ ስደት ላይ ብዙ እህቶቻችን ብዙ ታሪክ ይነግሩናል። እዚህ ከእምነት ጋር በተያያዘ ከባዕድ አምልኮ ጋር የተያያዘ ታሪክ ሰምተናል። ከኃይል ጋር የተያያዘ፣ ከዱላ ጋር የተያያዘ፣ ከዝርፊያ ጋር የተያያዘ በጣም ብዙ ታሪክ እየሰማን ነው እና በጣም የሚገርም ነገር ነው። ምንድን ነው እቅድሽ አሁን ታዲያ መጣሽ? ከዛ 3 ወር
እኔ መጣ አሁን ትንሽ ወተት ቤት ጀምሬያለሁ።
ምን አይነት ወተት? ወተት መሸጥ?
ያው እየተቀበልኩ አከፋፍላለሁ። ለጊዜው ያው ነገሮች እስኪስተካከሉ እዛ ያው ማሽንም ገዝቼ እሱን ስፌት ሽፎን ምናምን ለመስፋት ተምሬ።
ጥሩ ነው ያለው። ቆንጆ ሽፎን ራሱ ያምራል። ምርጫሽ ደስ ብሎሽ ነው ማለት ነው። አሪፍ ነው።
ወደፊት እንደዚህ አስቤያለሁ።
አዎ፣ እግዚአብሔር ይርዳል።
ብዛት ያው እጃቸው ላይ ብር ምንም አያመጡም ብለው እጃቸው ላይም ብር ያው አፍነው መቀማትም ስላለ የተወሰነ እጃቸው ላይ ባያደርጉ ቢልኩ እኔ አሁን ይጨምራል በሚል ነው እንጂ የማስቀምጥበት ጠፍቶኝ ሳይሆን ያው ይጨምራል በሚል ወርቅ ገዝቼ ምናምን ይጨምራል በሚለው ነው።
ባያደርጉ እውነት ነው። አዎ፣ ገንዘቡን ወደ ወርቅ
ግን አንዳንዴ አትርፍ ባያ ጉዳይ
ጉዳይ ይሆናል። እውነት ነው። ተርፈሻል ነገሩ በጣም በህይወትም።
ወደ ሀገሬ መጥቼ
ኧረ እንኳን ደህና መጣሽ። ሌላ ታሪክ አለው? የፍቅር ታሪክ፣ ህይወት ታሪክ ምን አለ?
እዛም ሀገር ሆኖ ወይ ከመሄድሽ በፊት ምናምን ሊሆን ይችላል። ብዙ ጊዜ አረብ ሀገር ሴቶች ወይ በዚህ መጡና ባል ይዘው፣ boyfriend ይዘው ምናምን ከዛ ይልካሉ ይልካሉ፣ ይበላሉ ብዙዎቹ። Or ደግሞ ተሳክቶላቸው ጥሩ life እየኖሩ ያሉ ደግሞ በርካታ እህቶቻችን አሉ። የአንቺ life በዚህ ደረጃ ምንድን ነው?
እኔ አሁን ስመጣ የገጠመኝ የሆነ እናወራ ነበር እዛው እያለሁ፣ በቃ በጣም እናወራ ነበር። ያው በእምነት ደረጃ ገብርኤልም በጣም ያመልካል። ገብርኤል ያው ጽዋ ይጠጣል። አመንኩት፣ በዛ መጣው። ከዛ ከመጣው በኋላ ያው ቃል የሚባል አለ። ቃል እንገባባ በሚለው ቃል ያው
ተገባባችሁ።
ቃል ተገባባን፣ ያው ለትዳር ነው በሚል። ከዛ በቃ በጣም ተቀራረም፣ ሽማግሌ ይላካል በሚል ወረቀት አጻፈልኝ።
ይሄ በፊት ነው አሁን ነው?
አሁን በአሁኑ ማለት ነው። ያ ወረቀት አጻፈና አመጣልኝ ማለት ነው። እዛ እኔ እውነት ነው የመሰለኝ። ያው
ወረቀቱ ምንድን ነው? ጋብቻ።
የሽምግልና።
እሺ።
እኔ ያው እውነት ስለመሰለኝ አመንኩት። ከዛ ያው ብዛት በእኛ ወደዛ ያልፋል ማለት ነው። በዛ ሲያልፍ በእኛ ወደ ላይ ያልፋል።
ወዴት?
ሲያልፍ እና አገኘዋለሁ ወደ ስራ ሲያልፍ።
Okay፣ መንገድ ላይ።
መንገድ ላይ ያው እንገናኛለን።
ወተት ቤቶች ጋር።
አዎ።
እሺ።
ከዛ ምን አለኝ፣ ያው ሽማግሌ ልልክ ነው፣ ፎቶ ደግሞ ቤተሰብ አሳየኝ ብሎኛል። ስለዚህ እኔ የሆነ iPhone ስልክ ይዤ መጥቼ ነበር። ከዛ ያንን iPhone ስልክ ስጭኝና ፎቶ ተነስተን፣ ያው እኔ ደግሞ ያመንኩት በጣም ስለማለ፣ ገብርኤልን ብሎ ሲምል፣ ቃል ሲገባልኝ፣ አብረን ቃል ስንገባባ ማለት ነው።
አመንሹ።
ፎቶሽን ላሳይ አለኝና iPhone ስልክ ነበር፣ ያው አለ አንዳንድ
በቴሌግራም መላክ አይቻልም ነበር? ወይኔ፣ ፎቶሽን ላሳይ original
ወሰድኩና ስልኩን ሰጠት ማለት ነው።
አሳይቶ እንዲመጣ።
አዎ፣ ለካ ሙሉ የእህቶቹን ስልክ ምናምን፣ እህቶቹን ወንድሞቹን ስላስተዋወቀኝ የእህቶቹ ስልክ ሁሉ እዛው iPhone ኑ ላይ ነው ያለው።
እዛው ላይ ነው።
እሱ ያው ሰርቷል። ከዛ የዛን ጊዜ iPhone ይዞ ሄደው ማውራት ደበረው ማለት ነው። ከ iPhone ኑ ከወሰደ በኋላ።
በቃ እሱን እኮ ነው iPhone ነው ማግባት የፈለገው።
ከዛ ግን ደግነቱ እኔም የዋዛ አይደለም።
እሺ፣ ምን አደረግሽ?
ከዛ በስተመጨረሻ እዛ iPhone ኑ ላይ ነው የስልኮቹ፣ እሱ በቃ ሙሉ percent አታገኘኝም፣ የእህቶቼ ስልክ የወንድሞቼ ስልክ እዛ iPhone ኑ ላይ ነው ብሎ ነው የሚያስበው። ደግሞም እዛው ስልክ ላይ።
ቴሌግራም ግን ታገኘዋለሽ።
ከዛ ቴሌግራም እሱን ነው ማገኘው እንጂ እህቶቹ ምናምን ከየት አገኛቸው?
አታገኝም። አዎ።
አላገኛቸውም። ከዛ ምን አልኩ፣ ልክ እንትን ቲክቶኩ ላይ ገባውና comment የኔ ወንድም የሚሉትን ገባውና የአንቺ ወንድም ብዬ አንዷን አወራኋት ማለት ነው። ኳታር ነው የምትኖረው፣ በጣም ትቀርበዋለች። አወራኋት እንዲህ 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 ብዬ የላከልኝን፣ ያሳመነኝ ደግሞ የሽምግልና ወረቀቱ እንዲህ እንዲህ በቃ ልክ ነው በሚለው ወረቀቱን ምናምን አሳየኋት ማለት ነው። እንዴት ብላ እሪ ያለች። እሱ እኮ አሁን ልጅቷ አርግዛ ባለትዳር ነው።
ባለትዳር ነው። እውነትሽን ነው። ወየው።
ከዛ በኋላ እኔ ደነገጥኩኝ ምናምን። ከዛ ግን ስልኬን እንደዚህ እንደዚህ ወስዶብኝ ስልክሽን ይመለሳል አለች። ከዛ አወራሁት፣ እሱ ወዲያው ደወለ። እሷ ስታወራው ነው መሰለኝ ወዲያው ደወለ። አንቺ ስልኬን ወሰደ ትያለሽ፣ እኔ ስልኩን ልወስደው አይደለም ምናምን አለኝ ማለት ነው። እሺ በቃ ስልኩን መልስልኝ አልኩ። ከዛ ይሄን ነው ውሰጂ ብሎ ስልኩን ሄጄ ስልኩን ወስደው ሄዶ ነበር ቤተሰብ ጋር ሲሄድ የራሴ ስልክ ነው በሚል ያው ከዛ ልክ እህትየዋን comment ላይ በቲክቶክ account ነው ያገኘኋት ያወራኋት።
አክቷል።
ስልክም እሷ ደውላ ነው ያገናኘችኝ። ከዛ ስልኩ ሲመለስ መለሰ ስልኩ፣ በቃ ስልኩ እንዲመለስ አደረገች። ስልኩ ሲመለስ ጠቅላላ iCloud ኡን ሁሉን ነገር በራሱ ስም አድርጎታል ማለት ነው።
ለውጦታል።
ስለዚህ አሁን እህቱን አግኝቼ ባላወራት ኖሮ ይህ ስልክ አይመለስም።
አይመለስ እኮ ከቀየረው። አዎ።
ግን እግዚአብሔር ይመስገን ስልኩ ተመለሰ።
ፍቅር ይዞሽ ነበር?
አዎ ፍቅር።
እኔ እናት በደንብ ቀን ከሌት ታስቢ ነበር ባሌ ይሆናል ብለሽ ስለምታስቢ ብዙ step ሄዳችኋል።
ከመጣው ብዙም አላገኘሁትም።
አልፎ አልፎ።
ሀገር እያለሁ ግን ብዙ እናወራ ነበር በስልክ ማለት ነው።
ምንም single እንደሆነ ነው የሚያወራሽ።
አዎ፣ እና ደግሞ ብዛት ያሳመነኝ በቪዲዮ ያወራኛል። እኔ ሳስበው ከልጅቷ ጋር
Single ስለሆነ በቃ እንደ ልብ የሚያወራኝ በቃ ላጤ ነው ብለሽ።
እና ደግሞ ገብርኤል በገብርኤል ስለሚምልልኝ የሆነ ሰዓት ላይ ቤት ውስጥ ቪዲዮ እንትን ማህበር ደግሶ ያው ዛሬ ጽዋ ገብቷል ብሎ ቪዲዮ ሲያወራኝ በቃ አመንኩት።
በስመ አብ ወወልድ ወመንፈስ ቅዱስ። ጽዋውን ይሄን እኮ የምታወጣው ባለቤት ትሆናለች።
ማለት
ብዙ ግርግር ስለሆነ አትለያትም።
ያው አውርቶኝ እንዴት በቪዲዮ እንደዛ ያወራኛል ታዲያ የኔ ፍቅር እያለ እንዴት አዎ ይሰማል።
እየተሰማ አይ ኩሽና ወጥ አምጪ ብሎ ልኳት ይሆናል።
በዚህ ደረጃ እንግዲህ አላውቅም።
ደፋር ከሆነ
እንግዲህ በቃ እንደዛ ያው በዛ ደረጃ አምኜው ነበርና ያው መጨረሻ ላይ እግዚአብሔር ይመስገን ስልኬ
ሀቅሽን አቆምሽ። በጣም እና የሆነ trauma ውስጥ አልከተተሽም? ፍርሃት ውስጥ?
አሁንማ በጣም ፍርሃት ውስጥ ከቶኛል። ብዙም ሰው ላለማመን።
አይ ለነገሩ ሁሉም ባለጌም አይደለም፣ አልፎ አልፎ ነው እንጂ እኮ ሁሉም ባለጌ አይደለም። በነገራችን ላይ ይሄን ማንሳቴ በምክንያት ነው። ብዙ የአረብ ሀገር ሴቶች እህቶቻችን እየተሸወዱ ነው ያሉት። በእህቶቻቸውም በቤተሰብም በ boyfriend ብለው አገባለሁ እያሉ ሁሉ ነገራቸውን ቤት ሁሉ ሰርተው፣ አሁን ባለፈው አንድ ባለ ታሪክ ነው፣ ቤት ሰርታ ቤት ውስጥ ሚስት አግብቶ ነው የጠበቃት። የራሷ እቃ ላይ፣ የራሷ ንብረት፣ የራሷ ሶፋ ላይ ሌላ ሚስት ተቀምጣለች እና ቢሳቀች ነው ያወራችን በቀደም ቅውስ ብላና ብዙ እንደዚህ አይነት ታሪክ ስላለ ነው እና እንዲጠነቀቁ ስለምፈልግ ነው እንድታወሪኝ።
አላቅም እዛ ሀገር ሰው አበሻ ስለማናገኝ የሚሆን የሆነ አበሾች ስናገኝ ወዲያው እምን የሚል ነገር በቃ ሰው እናምናለን ብዛት።
እምን
በቃ የማመን ችግር አለብን። የሆነ ደርሶብን ካላየ ነው አንማርም።
አንማርም። እውነት ነው።
በጣም ሰው እናምናለን።
አዎ፣ እና ይሄንን በጣም መጠንቀቅ እንዳለባቸው ነው።
በጣም በቃ ቪዲዮ ቢያወራም ተመካክረውም ሊሆን ይችላል ሁለቱ ማለት ነው። ያው ብሯን ልከፍላት ምናምን ብሎ ከልጅቷ ጋርም ተመካክረውም ሊሆን አሁንም አይታወቅም።
ከሚስትዬ ጋር
ምክንያቱም እኔ ቪዲዮ በጣም ነው የማወራው፣ ቤቱን ያሳየኛል፣ በጣም ነው የማወራው።
Okay፣ ሚስትየዋም ተባብረው ሊሆን ይችላል።
ይመስለኛል። እኔ እንደዛ ነው የሚመስለኝ አሁኑ ማለት ነው። ምክንያቱም በዛ ደረጃ ማታ ማታ ብዙ እናወራለን።
ማታ?
አዎ፣ ማታም ቀንም ብዛት ያወራኛል። ቤት ሲገባም busy ነኝ አይልም። ስልክ በደወልኩ ሰዓት እናወራለን።
ያነሳዋል። እውነትሽን ነው። አዎ፣ any time ከሆነማ።
ቪዲዮም ሳናወራ ብቻውን ነው የሚያወራኝ ማለት ነው። በቃ ቪዲዮ እናወራ፣ ቤቴ ነኝ በቃ በዛ ደረጃ።
ልከሽ ነበር ገንዘብ?
ገንዘብ አላኩም።
አላክሽም? አልተሸወድሽም? እሱ በአካል ነው የተሸወድሽ። አይ ስላላከች አይፎኗን ጠቅላላ አድርጌ
ነበር። ግን እግዚአብሔር ይመስገን ያቺ comment ያቺ ቲክቶክ ላይ ገብቼ account ንም ስለማቅ እህቶችን አግኝቼ፣ በዚህ አጋጣሚ እውነት እህቱ በጣም ታማኝ ናት።
ታማኝነት እኮ እውነት ነው።
እንዲመለስም የልፋት ያው የለፋሽበትን ሀቅሽን አስመልስልሻለሁ፣ እሱ እኮ እንዲህ ነው ምናምን ብላ ነግራ አስረድታ ስልኩንም እሷ ስላወራችው እንጂ ስልኩ አይመለስም ነበር።
አዎ፣ ከለወጠው።
ሳወራ ነው ደውሎ እሱ እኔ ስልክሽን ፈልጌ አይደለም ምናምን ያለው፣ ግን ስልኩ ሙሉ በሙሉ ወርሶታል
እኮ iCloud ኡ ምኑ ምኑ ከቀየረ። በስመ አብ በጣም ነው የሚገርመው። መጨረሻ ላይ የምታስተላልፊው መልእክት ምን አለሽ ለእህቱ?
መጨረሻ ላይ የማስተላልፈው መልእክት ያው ዱባይ ላይ ብር ቤት ውስጥ እንዳያስቀምጡ እጃቸው ላይ፣ ከቻላችሁ ወርቅ ገዝታችሁ የሆነ ሳሌ ቢቸግራችሁ ብትታመሙ፣ ይሄ ለጌጥ የሚደረግ ሳይሆን የሚሸጥ ነገር ወፈር ያለ ስራ ስትሰሩ ምናምንም የማያስቸግር የሆነ የምታደርጉ እዛ የሆነ ሳለ ሲቸግራችሁ፣ መቸገራችሁ አይቀርም።
ወርቅ ግዙ። የሚሸጥ ለመጠባበቅ የማይረብሽ።
የሆነ ቀን አለኝ ሳይሆን የሆነ ሰዓት ባዶም ልትቀሩ ስለሚችሉ ያን የሆነ እጃችሁ ላይ ብር ማስቀመጥ።
ባዶ እውነት ነው።
ብር ያው ወርቅ ነገር ያው ብር እንኳን ያው ብዙም እንትን አይደል።
አያስተማምንም።
ስለተቀማው መሰለኝ።
እውነት ነው፣ እውነት ነው። በጣም አዎ፣ በጣም ደስ የሚል ታሪክ ነው የነገርሽኝ። በጣም ትልቅ ትምህርት ነው በነገራችን ላይ፣ ማንቂያ ደወል ነው ለብዙዎቹ።
አዎ፣ እኛ ያው ሰው እናምናለን ብቻ ያው መጨረሻ ግን ሰው ማመንም አንዳንዴ መልሶ ይከፍላል። ያው ፈጣሪ ይረዳል።
ይረዳል፣ ይረዳል። ንጹህ ልብን እግዚአብሔር ይረዳል፣ በደንብ ይረዳል። ያው ግን ደግሞ ሴጣን የሚባል ደግሞ ክፉ ነገር ስላለ ትንሽ መጠራጠር መልካም ነው አይደል? አላማን እያሰቡ እዚህ መሀል ላይ የመጣውን ነገር በጥንቃቄ ማየት በጣም መልካም ነው ብዬ አስባለሁ። ብዙ ስለነገርሽን ታሪክ እናመሰግናለን። ለእህቶቻችንም ትልቅ ትምህርት ነው፣ በጣም ትልቅ ማንቂያ ነው። ብዙዎች ደግሞ እንደዚህ ነገር ውስጥ ይኖራሉ እዛ። እኔ የማዳም ቅመሞች በጣም ብዙ ተከታታዮቼ ናቸው እና በጣም ነው የሚከታተሉን። ሰው እነሱ ይሄን ቪዲዮ ሲያዩት ብዙዎቹ በዚህ ነገር ውስጥ ያሉ ሰዎችም ሊመጣም ይችላል ብሎ የሚያስቡ
እና ደግሞ ያለ ወረቀት መስራት መጨረሻ ላይ ለራሳችሁ ነው ጥያቄ። መዳም ትጠየቅበታለች አትጠየቅም። መጨረሻ ላይ ክስ ላይ ራሱ በጣም ብዙ challenge ነው። ከፊትም ከጀርባም የሴትየዋን ID ትጠየቃላችሁ። መጨረሻ ብካሱ ራሱ ID ያላችሁ ብዙ መከራ ስላለው ያለ ወረቀት ባሰሩ ከተቻለ ወረቀታችሁን እንዲህ ችግር የለውም በእኔ ስም ላይ ናችሁ እኔ ነኝ ተጠያቂ ብሎ ነገር የለም። መጨረሻ ላይ ተጠያቂ እናንተው ራሳችሁ ናችሁ። ቀራማው ራሱ እሷ አላቅም ብላ ከቤት ካስወጣቻችሁ በኋላ አላቅም ካለች ቀራማው ራሱ ራሳችሁ ናችሁ ተጠያቂ።
አለመውጣትም ጥሩ ነው፣ መታገልም ጥሩ ነው።
እዛው መታገል ጥሩ ያው እሱም አለ።
ግን ቢያጠቋቸውስ? ቢያጠቋቸውስ? መደብደብ አለ፣ አካል ጉዳተኛ መሆን ብዙም እንደሱም አለ። እሱን በምን ያመጣሉ ደግሞ?
ስላለ
እግዚአብሔር ይርዳ ነው። እውነት ነው። ምናልባት መጨረሻ ላይ እንግዲህ የወተት ቤት ከፍተሽ እየሰራሽ ነው ያለሽ። ወተት ቤት የት አካባቢ ነው?
ገላን።
ገላን። Okay። እዛ አካባቢ ላሉ ሰዎች ማለት ነው የምታከፋፊው። ምናልባት አንቺን ማግኘት የሚፈልጉ ሰዎች ይኖራሉ። በተጨማሪ መስራት እፈልጋለሁ የምትይው ነገር አለሽ? ስልክ ቁጥርሽን ማስቀምጭልን ከፈለጉሽ።
እሺ፣ እኔ ዩቲዩብ ብሰራ ደስ ይለኛል። Subscribe አድርገው ቢከታተሉኝ።
ምን ዩቲዩብ ምን ላይ ነው መስራት የምትፈልጊ? ምን ጉዳይ ላይ?
ያው prank ኦች፣ የተለያዩ ያው ስላሳለፍኳቸው ታሪኮች እና ያው ስሬን ባስተዋውቅበት ደስ ይለኛል።
ስለዚህ
ወደፊት ሽፎን ቤት ስፌት መማርም ስለምፈልግ።
Okay። ስለዚህ ዩቲዩብ ቻናልሽን እኛ ተመልካቾቻችን link ኡን description እና comment ላይ አስቀምጥላችኋለሁ። Subscribe እያደረጋችሁ አበረታቷት። ቡዜን ማማከር ከፈለጋችሁ፣ አረብ ሀገር ሆናችሁ እንዲህ አይነት ችግር ከገጠማችሁም እሷን ቀጥታ ደውላችሁ ብታማክሯት ታማክራችኋለች፣ መንገዱን ትመራችኋለች ማለት ነው። ዩቲዩብ ቻናሏንም subscribe፣ like እና comment ማድረግ እንዳትረሱ። ቆንጆ ቆንጆ ቪዲዮዎች ትለቅላችኋለች ማለት ነው። በጣም ቆንጆ ጊዜ አሳልፈናል። ብዙ አመሰግንሻለሁ። ተመልካቾቼ እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። አይተን ገምግመን እንጠራችኋለን። ፕሮግራሙ ከወዳችሁ subscribe፣ like ና comment አርጉኝ። እኔም እንግዲህ ዛሬ ፕሮግራሙን የአርቲስት ገነት ንጋቱ ስመራ ቆይቻለሁ። የልቤ ፕሮግራም ይህን ይመስል ነበር። ሰላም ለእናንተ ይሁን።
ከወገብ ጋር በተገናኘ እንዴት ነው?
እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
አስደገፍ ሚስት
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው እሱ። Amazing.
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው የካስማ ፈርኒቸር። በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር።